ሰላም አለይኩም ወራህመቱላሂ ወበረካቱሁ። ተመልካቾቻችን ተመልሰን ተገናኝተናል። የቁርአን ውድድሩም እንደቀጠለ ነው። አሁን ደግሞ የዛሬ ውድድር ላይ ታዳሚዎቻችን ከነበሩት ውስጥ አንዱን ጋብዣለሁ። ኡስታዝ ካሚል ሸምሱ፣ እጅግ በጣም አድርገን እናመሰግናለን ስለታደምክልን። እንግዲህ ውድድሩ ዛሬ የተወሰኑ ተወዳዳሪዎችን ለማድመጥ ችለናል እና እንዴት አገኘው?
ኸይር፣ ብስሚላህ ራህማን ራሂም፣ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ወዐላ አሊሂ ወሰሕቢሂ ወመን ዋላህ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። እናንተም እዚህ ቦታ ላይ በዚህ ታላቅ ማዕድ ላይ ስለጋበዛችሁኝ አላህ ያክብርልኝ። ጀዛኩሙላሁ ኸይረን። ሐቂቃ አልኡመቱ በኸይር እላለሁኝ። ኡማው አልሐምዱሊላህ በጥሩ ሁኔታ ነው ያለው። ተስፋ አለን። ቁርአንን የሚቀራ ትውልድ ጠፍቶ አይጠፋም። ቁርአንን በብዛት የሚቀራ ማህበረሰብ የትኛውም አይነት ትግል ውስጥ ቢገባ እንደሚያሸንፍ ከታሪክም የተመሰከረ ነው። ነቢዩ ዓለይሂ ሰላቱ ወሰላም ሐታ በዘመቻዎች ላይ ሰሃቦቻቸውን በሚልኩበት ሰዓት ላይ ለሑፋዞች የሚሰጠው እዛ ዘመቻ ውስጥ ሁፋዞች ካሉ፣ ቁርአን የሚቀሩ፣ በቁርአኑ ላይ የሚቆሙ፣ በቁርአኑ ወደ አላህ የሚቃረቡ ሰዎች እዛ ውስጥ እስካሉ ድረስ ድሉ ከነሱ ጋር እንደሆነ በዘመነ ሰሃቦችም ከዛ በኋላም ያን ስለነበር ዛሬ በዚህ ውድድር ላይ ያየሁት አልሐምዱሊላህ ቁርአንን የቁርአን ህግጋቶችን በአግባቡ ጠብቆ፣ አሕካሙን በትክክል ጠብቆ፣ በእትቃን ሕፍዙ ደግሞ ታዕታዓ ወይም መደጋገም ጥርጣሬ በሌለበት መልኩ እርግጠኛ ሆኖ የሚቀሩ በዚህ እድሜ ያሉ ወጣቶችን በማየት ሐቂቃ በጣም ደስ ብሎኛል። 14፣ 15፣ ከ20 ዓመት እድሜ በታች ያላቸው ልጆች ለቁርአን ብዙ ልዩ ትኩረት ሰጥቶ ብዙ የሚወሰውሱ ልጆቻችን እዛ እዚህ የሚጎታትቱ ነገሮች ባሉበት ዘመን ላይ ቀልባቸውን፣ አቅላቸውን፣ ዚህናቸውን ሙሉ ነገራቸውን ለቁርአን ሰጥቶ እንዲህ ቁርአንን በአማረ ድምፅ እጅግ በጣም በጣም በከፍተኛ ደረጃ በተዋጣለት ተጅዊድ የሚቀሩ፣ እኔ ምናልባት ያየኋቸውን ነው የማወራው፣ ከነሱ የበለጡ ሊኖሩ ይችላሉ። በጣም ደስ ብሎኛል እዚህ ላይ ይሄ ያየሁት ነገር።
ከዚህ በፊት ቁርአን ተወዳድረህ እንደነበረ ይታወሳል፣ እንዳሸነፍክም ጭምር። ቁርአን መወዳደር ምን አይነት ስሜት ይፈጥራል ተወዳዳሪዎች ላይ? ያው ተወዳድረህ በቦታ ሆነህ ስላየው ማለት ነው። እና ደግሞ እንግዲህ ለሐፊዞቻችን motivation የሚሆን ነገር ካለ በዛው ማንሳለን ኢንሻአላህ።
አዎ፣ እኔ ያው በልጅነት ቁርአን ሒፍዝ ላይ በነበርንበት ሰዓት ላይ አጋጣሚ ሆኖ ዛሬ እዚህ የእነዚህ ሁፋዞች ወይም ይሄንን የአሁኑን ሒፍዝ ውድድር እየመሩ ካሉት ሶስት ዳኞች ሁለቱ ከኔ ጋር ቁርአን ያሐፈዙ አብሮ አደጎቼ ናቸው። ኡስታዝ መሐመድ ሁሴን አሞ፣ እንደዚሁም ኡስታዝ ኑረዲን ቃሲም ዳኞች ናቸው ዛሬ። እነሱ ይሄን ብናገር የተሻለ ነበር። ሐቂቃ በተለያየ መድረክ ላይ ብዙ ውድድሮች ላይ በክልል ደረጃ የተለያዩ ኤምባሲዎች እዚህ ሀገር ላይ ውድድር በሚያደርጉበት ሰዓት ላይ በመጅሊስ፣ በፌዴራል፣ በክልል መጅሊሶች እንደዚህ በሚደረጉ ብዙ ውድድሮች ላይ እንሳተፍ ነበር። ከዚያ አልፎም ደግሞ ኢትዮጵያንም ወክለንም በተለያዩ ሀገራት ላይ እኔና መሐመድ ሁሴን በአንድ ጊዜ እንደምኑረዲንም እንደዚሁ ውጭ ድረስ ሄደን ኢትዮጵያን ወክለን ተወዳድረናል። እጅግ ደስ ይላል። ሐቂቃ ሰዎች በአሁኑ ሰዓት ላይ በብዙ ነገሮች ይወዳደራሉ። በብዙ ነገሮች ያው ሁሉም የየራሱ ወሊኩልን ውጅሀቱን ሁወ ሙወሊሃ፣ ሁሉም የየራሱ የሆኑ ጉዞ አቅጣጫ አለው። በዘፈን የሚወዳደር አለ፣ በሩጫ የሚወዳደር አለ፣ በግጥም የሚወዳደር አለ፣ በተለያዩ ነገሮች በውብ በቁንጅና ውድድር ተብሎ ውድድር ይደረጋል። ማአት ነገሮች ናቸው ያሉት እና ሰዎች የሚወዳደሩባቸው መልካም ነገር እና ትልቅ የሆነ ነገር ብዬ የማስበው ለዚህ በአላህ ስብሐነሁ ወተዓላ ቃልን በትክክል ማሐፈዝ ላይ፣ ተጅዊዱ መጠበቅ ላይ፣ አሕካሙ መጠበቅ ላይ፣ ተጥቢቅ በተግባር ማዋሉ ላይ ሰዎች መወዳደር ከዚህ የበለጠ ትልቅ ነገር የለም፣ ሐቂቃ ማለት ነው። ቁርአን ውድድር ያው ኢኽላስ ይፈልጋል። ኢኽላስ ደግሞ የውስጥ ነገር ስለሆነ በዋነኝነት በዚህ ዘመን ያሉ ወጣቶች ሰዎች ከሚወዳደሩባቸው ዱንያዊም አኸራዊም ጥቅም የሚያስገኝ ትልቅ የሆነ ነገር ከቁርአን በላይ ሰዎች የሚወዳደሩበት ምንም ነገር አለ ብዬ አላስብም። ምንም ነገር ማለት ነው። ምክንያቱም አላህ ስብሐነሁ ወተዓላ የዓለማት ጌታ፣ ፍጥረታትን ሁሉ የፈጠረ እሱ ታላቅ አምላክ ነው። አላሁ አክበር ነው። ንግግሮቹ ደግሞ ከንግግሮች ሁሉ በላይ የሆኑ ነገሮች ናቸው እና ከንግግሮች ሁሉ በላይ የአላህ ስብሐነሁ ወተዓላ ንግግር ነው፣ ቃል ነው። ስለዚህ ሌሎች ነገሮች ከዛ በታች የሆኑ ነገሮች ናቸው። አንተ በትልቁ ነው የምትወዳደረው ማለት ነው። እና ቁርአን ማሕፈዝ ደግሞ በጣም ትልቅ ነገር ነው። ሰሓቦች ምን ይላሉ? አንድ ሰው ሱረቱል በቀራን ኢዛ ሐፊዘ አሐዱና ሱረቱል በቀራ ዐዙመ ፊና ይላሉ። ሱረቱል በቀራን ብቻ ሲሐፍዝ እኛ ዘንድ በቃ ትልቅ ቦታ ነው የሚሰጠው ይላሉና ቁርአን ውድድር ፋይዳ ብዙ ፋይዳዎች አሉት። አንደኛ ሂፍዙ በደንብ እንዲጸና ያደርጋል። እኔ ያው ከ experience ምናልባት ብዙ ጊዜ እንዳልወስድ ሂፍዙ በደንብ እንዲጸና እንዲተብት ያደርገዋል። ለውድድር ስትል አንደኛ ሙራጃዓ ታደርጋለህ፣ ደጋግመህ ትከልሳለህ። ሙራጃዓ ምንድን ነው የሚባለው? መከለስ ማለት revise እኮ እንግሊዝኛ ነው፣ በአማርኛ ነው የፈለግኩት። መከለስ፣ ሙራጃዓ፣ መከለስ፣ revise። ሁል ጊዜ ይሄንን ለውድድር ሲዘጋጁ ደጋግሞ ይቀሩታል። ስለዚህ በደጋገሙት ቁጥር ልብ ላይ በደንብ እየጸና ይሄዳል። ሁለተኛ ሞራ እንትን ይሄ ወኔያቸውም ከፍ ይላል። ወኔያቸው ከፍ ይላል። ከቁርአኑ ጋር አብሮ ዒዛ ኃያልነት እየተሰማቸው፣ ትልቅነታቸው እየተሰማቸው፣ ቁርአን የቀራ ሰው የሆነ ዛዊያ፣ የሆነች መንደር መስጂድ፣ የሆነ ቦታ ላይ ተወሽቆ የሚቀር ሳይሆን ለዓለም ይዞት የሚወጡ ታላቅ ነገር እንደሆነ እየተሰማቸው ይሄዳል። እና እንደዚሁም ደግሞ ውስጣቸው ላይ ጥንካሬን እየፈጠረላቸው ነው የሚሄደው። ውድድሩ ላይ በተወዳደሩ ቁጥር ከአይን አፋር የነበረ ሰው ያ ነገር እየተገፈፈለት ነው የሚሄደው ማለት ነው። እየጀገነ ነው የሚሄደው። የሚፈራ ልጅ ከሆነ እየጀገነ ይሄዳል። Exposed ይሆናል። ከሰው ጋር ይቀላቀላል። ወደ ሚዲያ ይወጣል። ከወንድሞቹ ጋር ይተዋወቃል። ይማራል። ከሌላ ስህተቶቹን ያያል። ሌላው እንዴት እንደሚቀራ ራሱን እያረመ ከሌላው እየተማረ የሚሄድበትም ተጨባጭ አለው። ይሄ በግለሰቡ ደረጃ ያለው ፋይዳ ሲሆን በማህበረሰብ ደረጃ በምታይበት ሰዓት ላይ የቁርአን ውድድር ማድረግ ማህበረሰቡ ለቁርአን ልዩ ትኩረት እንዲሰጥ፣ ልጆች ያንን እያዩ motivated እንዲሆኑ፣ ሞራላቸው እንዲበረታታ። ቁርአን አሁን ቁርአን ማሕፈዝ እኮ ሐቂቃ እንደው በእኛ ዘመን እንደ ማሐፈዝ አይደለም። አሁን በጣም smartly ሰዎች እያነበቡ ነው ያሉት። ቁርአን አንዳንድ ጊዜ ከኮምፒውተር በላይ በበለጠ ፍጥነት ቁርአንን የሚያፍዙ ሰዎች አሉ። ለምሳሌ አንድ አያ ይጠየቃሉ። ከሱ ኋላ ያለው አያ፣ ከሱ ኋላ ያለው አያ እንዲህ አክሮባት እየሰሩ ወደኋላ፣ በ physical አይደለም፣ በቁርአን ማለት ነው። ወደኋላ እስከፈለክ ድረስ የሚቀሩ ልጆች አሉ። Even ደግሞ page የአንደኛ የሆነ page ጠርተህለት ከሱ ቀጥሎ የመጨረሻ page ላይ ወይ የመጀመሪያ ገጽ ላይ፣ መሀል ገጽ ላይ እንዲህ እያደረጉ መጠየቅ እስኪያቀት ድረስ ቁርአን የሚያፍዙ አሉ። እኛ ልጆችን በኢትዮጵያ ደረጃም እዛ ድረስ ኢንሻአላህ ይሄዳሉ ብዬ አስባለሁ። ያንንም ለእንደዛ አይነት ነገር exposed ይሆናሉ። አሁን አንዳንድ ዓለም ላይ ሽልማቱ ራሱ በጣም ከፍ ያለ ነው። አሁን ዱባይ ውድድር ምናልባት ኑረዲን መሐመድ ሁሴን ያውቁታል፣ ሲደረግ ብዙ መቶ ሺህ ድርሃሞች ነው ሽልማቱ ራሱ። ይሄ ነገር የለውም። ያው እኔና ወንድም አህመድ ሲር ነው actually ለእኛ የተለየ ነው። ምናልባት ኢትዮጵያን ወክለን ለመጀመሪያ ጊዜ እዛ የሄድን እኛንን የሚመስለኝ አላቅም። አዲስ አበባ ደረጃም መርከዝ ተሕፊዝ እኛ አንሳር መርከዝ የነበርንበት መርከዝ ነው። 1419ኛ ነው። እድሜያችንን እንዳታሰሉት በሂጅራ ማለት ነው። አሁን 43 አይደል ጀመርከው calculation ኑን? 1419ኛ የቁርአን ውድድር ላይ ነው የነበርነው። አስታውሳለሁ። ያን ጊዜ እኔ ስምንተኛ ክፍል ተማሪዎችንን መሰለኝ። ሐቂቃ unique የሆኑ ነገሮች አሉ በዛን ሰዓት የነበረው። አንደኛ ለኛ የመጀመሪያ የውጭ ጉዟችን ነው። ዑምራ የአላህን ቤት የማየት ትልቅ ፍላጎት ትልቅ ጉጉት ነበረን። የተወሰነ ደረጃ ዒልም background ም ትንሽዬም ብትሆን ስለነበረን የዛ ነገርን ስለምናቅ እንጓጓለን። ግን ከድሃ ቤተሰቦች ስለመጣን በገንዘብ የምታሰብ ነገር አይደለም። ፓስፖርት እንኳን ለማውጣት ትንሽ ብር ነው actually ያን ጊዜም 200 ምናምን ብር አካባቢ ነው። ግን ያንንም ብር ኖሮ ፓስፖርት እንኳን ለማውጣት አታስበውም። ግን የአላህ ያው ብዙ ጊዜ ዱዓ እናደርጋለን። እኔ ዱዓ አደርጋለሁኝ አላህ ቤቱን እንዲያሳየኝ በራሱ በቃ እንዲወስደኝ የሚልና ሰበብ አድርጎ አንዳንድ ጊዜ ቁርአን إن الله يرفع بهذا القرآن أقواما ويضع به آخرين፣ በዚህ ቁርአን አላህ ከፊሎችን ከፍ ሲያደርግ ከፊሎችን ደግሞ ያወርድ። ያው አላህ ከፍ ከሚያደርጋቸው አላህ አድርገን ከፍ አድርጎናል ብዬ አስባለሁ። በቁርአን ነው እዚህ የደረስነው። ከገጠር ጫማ ከማንለብስበት፣ በቀን አንድ ጊዜ በላይ ከማንበላበትና በክረምት በጭቃ በበጋ ደግሞ በአቧራ ከምንሄድበት ማህበረሰብ በቁርአን ሰበብ ነው ወደዚህ ወደ ከተማ መተን ዛሬ ከጫማ አልፈን በ V8 መኪና እንሄዳለን፣ ትልልቅ ቤት ውስጥ እንኖራለን። ብዙ ነገር ነው። ግን ይሄ ሁሉ ነገር አላህ በቁርአን ነው። ግን ያው አንዳንድ ጊዜ ምትፈራ ነገር ይኖራል። أذهبتم طيباتكم في حياتكم الدنيا አላህ እንዳይለን፣ እዛው ጨርሳችኋል ብሎ እንዳይለን ያስፈራ ነገር አለው። على كل حال ያኔ ሳዑዲ የሄድንበት አመት ላይ ያው አንዳንድ ቁርአን ውድድሩ ላይ ከዓለም ከመጡ ሰዎች ጋር መሳተፍ በጣም ትልቅ ነገር ነው። እዛ በጣም ደስ የሚለው unique የሆነው ነገር ምናልባት ከዛ በኋላ የቆመው በዛን ሰዓት በየአመቱ ሂፍዝ በሚደረግበት ሰዓት ላይ ሰዎች ካዕባ ተከፍቶላቸው በጣም በክብር ካዕባ ተከፍቶ ውስጥ የሚገቡት በጣም በአመት ልብስ ለመቀየር አሚሮች፣ ንጉሶች፣ ንጉሳውያን ቤተሰቦች ውስን ሰዎች ናቸው የሚገቡት እና እዛ ቦታ ላይ ገብተናል። ያ ምናልባት ሁል ጊዜ በህይወቴ ውስጥ ያው የልጅነትም ጉዳይ ስለሆነ ከዛ በኋላም ያ እድል ተመልሶ ስላልመጣ የማረሳው ነገር ነው። ካዕባ ውስጥ ስትገባ ዓለም በሙሉ ወደሱ ዞሮ የሚሰግድ ካዕባ ውስጥ መግባት unique ነገር ነው። በህይወት ውስጥ ምን unique ነገር አየህ ብለህ ብትለኝና እዛ ካዕባ ውስጥ ያሉ ነገሮች፣ ታሪካዊ ቁሳቁሶች ምናምን ደስ የሚሉ ነገሮች እስከ ዛሬ በአይኔ ላይ ይሄዳሉ። እዛ የተለያዩ ነገሮችን አየን። አሁን የቁርአን የምንቀራበት መልክ ፋህድ ቁርአን ፋብሪካ ቁርአን እንዴት እንደሚታተም ለእኛ ብርቅ ነው። ዛሬ ህትመት ብዙ እኛ ሀገራችን ላይ በተወሰነ ደረጃ አለ። የቁርአን ማተሚያ ዛሬም ምናልባት በተወሰነ ሙከራዎች እንጂ ያን ያክል አይደለም። የካዕባ ልብስ የሚሰፋበት ይሄ የምታየው ወርቃማ እንትኑ በወርቅ የሚሰፋበት ክር እሱን ፋብሪካ ሄደን ሰውየው 10 ወር ሙሉ ያንን ይሰራል። 2 ወር ያርፋል። ለሚቀጥለው ደግሞ እንደገና 10 ወር ይሰራል። እንደዚህ ያ ነገር ነው የነበረው። I think ከእሱ ጋር ተያይዞ ልነሳ የሚችለው እሱ ነው።
መርሐባ።
እና በዚሁ አጋጣሚ ያው ቁርአን ሰዎች ቁርአንን ቀርቶ ከቁርአን ጋር ህይወታቸውን ካስተሳሰሩ ብዙ ነገሮች እንደሚገሩ ነው ማየው። የቂኑ ካለን ብዙ ነገሮች እየገሩ ይሄዳሉ፣ አብሮ ተከትሎት የሚመጡና አሁን ያለው ትውልድም አንዳንድ ጊዜ የተሳሳተ ግንዛቤ ያለበት አለ። መድረኩ ባይሆንም ዝክረ መንገድን ጠቅሼ ልለፍ ብዬ ነውና በአካዳሚው መንገድ ወይም ይሄ እኔ ስሙን አልጠራም የሚባለውን ግን አካዳሚው መንገድ የሄደ ሰው ብቻ በዱንያም በተለያዩ ነገሮች በቃ top እንደሚደርስ ነው የምታሰበው። አይደለም። ከቁርአን የበለጠ ሰው ልጅን ትልቅ ደረጃ የሚያደርስ ምንም ነገር የለም። ሌሎቹ ነገሮችን እንደውም የበለጠ መንገዱን ይጠርገዋል፣ facilitate ያደርገዋል። በዛኛው መሄድም ለሚፈልግም ሰው እና አያሻግልም። ቁርአንን መቅራት ማሐፈዝ ከትምህርትም ከንግድም ከየትኛውም በህይወት ዘርፍ busy አያደርግም። እንደውም ያን ነገር የበለጠ facilitate ያደርገዋል፣ ያቃነዋል። ይህንን ወጣቱና ታዳጊዎች በደንብ እንዲይዙት ብዬ ነው።
ከቅርብ ዓመታት ወዲህ ቤተል ለመስጅድ ላይ የተሐጁድ ሰላትን ስታሰግድ አትታይም እና ቦታውን ለወጣቶች ለቆ ነው ይባላል። ምንድን ነው?
ያው ብዙ ዘመን አሰግጃለሁኝ። ቅድም እንዳልኩ ቁርአን ውድድሩ ላይም የሆነ ጊዜ በቃን ከዚህ በኋላ እድሜያችን ጫማ መስቀል አለብን ብለን ከውድድር ወጥተናል። ሁላችንም ማሰገዱንም በልጅነት ከልጅነታችን ጀምረን ነበር የምናሰግድ የነበረው። ሂፍዝ እንደጨረሰን አየር ጤና አንሳር መስጂድ ላይ እኔና መሐመድ ሁሴን ለሁለት በቋሚነት እኔ ዩኒቨርሲቲ እስከሄድኩበት ሰዓት አሰግድ ነበር። ከዛም እየመጣውም ጨርሼ ከመጣው በኋላም ደግሞ ከ2001 ጀምሮ ቤተል መስጂድ አሰግዳለሁኝ። ተሀጁድ ላይ ያው እሄዳለሁ። ሙሉ በሙሉ ግን አልተውኩትም። አልፎ አልፎ ግን ያሉ የተለያዩ ምክንያቶች ግን ወጣቱም ማሰገድ መቻል አለበት። ተራዊሁን ራሱ እንደ በፊቱ ሙሉን አይደለም ማሰግደው። አንድ ቀን አሰግዳለሁ፣ አንድ ቀን አርፋለሁኝ። ወጣቱ በደንብ አድርጎ አንደኛ መጥቶ ቁርአን exercise ማድረግ መቻል አለበት። እንደ ፖለቲካ ሰዎች እኛም የሆነ መድረክን ይዘን እኛው ብቻ ኢማምነቱንም ሁሉ ነገሩን እኛ ብቻ ማለትም ተገቢ አይደለም። ማሰገድ መቻል አለባቸው። እንደውም እኛ ወጣቶችን በብዛት እየቀያየርን ነው የምናሰግደው እና ሁሉ መስጂዶች ላይ እንደውም እንደ ምሳሌ መሆን አለበት ብዬ አስባለሁ። በደንብ ሂፍዛቸውን ሙራጃ በደንብ እንዲያደርጉ፣ ቅድም እንዳልኩ ድፍረታቸው የጨመረ እንዲሄድ፣ ቦታውም ራሱ አላቸው የሚለው ነገርንም አብሮ ያሰቡ እንዲሄዱ ያንንም ከማሰብ ነው ኢንሻአላህ እንጂ በሌላ አይደለም።
ቀረ የምትለውና ማስተላለፍ የምትፈልገው መልእክት ካለ አስተላልፍልን።
ጀዛኩሙላሁ ኸይረን። ይሄ የቁርአን ሂፍዝ አላቅም፣ አሁን እኔ ከ area ው ርቄ እንደሆነ አላቅም። እንደ በፊት የተለያዩ መርከዞች የተለያዩ ሚዲያዎች ትኩረት ሰጥቶት አንዴ ትዝ የሚለኝ ሚሊኒየም አዳራሽ ላይ እስከ መኪና ሽልማት ድረስ የደረሰ ያለና በዛው ቀረ ወይ እያደገ ነው። ቪትስ መኪና ከሆነ ዘንድሮ የሸለምከው የሚቀጥለው ደግሞ ኮሮላ እንዲህ ያልክ እየጨመርክ፣ ያ ባይሆን እንኳን የቁርአን ውድድር በስፋት ለምንድን ነው እየተካሄደ ያልሆነው? እኔ ርቄ ከሆነ አላቅም፣ ግን ብዙ አላይም። ለምሳሌ በየክልሎች፣ በየመሳጅዶች፣ በየአካባቢዎች መደረግ አለበት። ያን ያክል cost የሚያወጣ ነገር አይመስለኝም። Cost ኡን ለመቀነስ ካስፈለገም በየክልሎች ተደርጎ እዛ እየተጣራ በፌዴራል level መጥቶ የሚያደርጉበት ሁኔታ እየተደረገ ሰንሰለት ያለው ቢሆን፣ ለምሳሌ ዘይድ ብን ታቢት የመሳሰሉ ሌሎችም መራክዞች በዚህ ጉዳይ ላይ ትኩረት ቢያደርጉ፣ በቁርአን ከቁርአን ጋር ህይወታችን እስከተሳሰረ ድረስ ኡማው ቢኸይር ነው ብለን እንላለን። ከቁርአን እየራቅን በሄድን ቁጥር ግን አደጋው በጣም ከባድ ነው። ይህንን ነው ብለው ጀዛኩሙላሁ ኸይረን።
አመሰግናለሁ ኡስታዝ፣ ጀዛከላህ።